ክቡራን ተመልካቾች፣ እንደምን ዋላችሁ። የዕለቱን የአሻም ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። በቅድሚያም የውጭ ሀገራት ገንዘብ ምንዛሬ ተመናቸውንና የዕለቱን የወርቅና የነዳጅ ዋጋ እንከታተል። ተመልሰናል። ክቡራን ተመልካቾች፣ የማክሮ ኢኮኖሚ ማሻሻያውን ለማገዝ ድጎማ ማድረግ ዘላቂ መፍትሄ እንዳልሆነ ተመላከተም። የማክሮ ኢኮኖሚ ማሻሻያውን ለማገዝ ድጎማ ማድረግ ዘላቂ መፍትሄ እንዳልሆነ፣ ይልቁንም የሰውን ገቢ የሚጨምርበትን መንገድ መፈለግ አስፈላጊ መሆኑን አሻም ያነጋገረቻቸው የምጣኔ ሀብት ባለሙያው ቆስጠንጢኖስ በርሃ ተስፋ ተናግረዋል። የፕላንና ልማት ሚኒስትር በበኩላቸው መንግስታቸው በዓመቱ ወደ 400 ቢሊዮን የሚጠጋ ብር ለድጎማ መመደቡን ገልጠዋል። ቴዎድሮስ ፍቅሩ።
የፕላንና ልማት ሚኒስቴር ሚኒስትር ፍጹም አለሙ የማክሮ ኢኮኖሚ ማሻሻያ ከተደረገ በኋላ በውጭ ምንዛሬ ላይ ለመጀመሪያ ጊዜ ትርፍ መገኘቱንና ያለው የውጭ ምንዛሬ ተቀማጭ ገንዘብ ወደ 200% ጭማሪ ማሳየቱን በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ቀርበው በሰጡት ማብራሪያ ተናግረዋል። እንዲሁም ሐምሌ መጨረሻ ላይ በተደረገው በዚሁ የማክሮ ኢኮኖሚ ማሻሻያ 6 ወራትን ቢያስቆጥርም የተሻለ የውጭ ኢንቨስትመንትን መሳብ ተችሏል ብለዋል።
ከሚሸጡት የገዙት በጣም በልጦ surplus አላቸው። ትርፍ የውጭ ምንዛሪ በኢትዮጵያ የ banking industry ውስጥ ለመጀመሪያ ጊዜ ነው ይሄንን እምልህ ያለው በዚህ ሪፎርም ምክንያት ማለት ነው። እሱ ብቻ አይደለም። አጠቃላይ reserve ኣችን፣ ተቀማጭ የውጭ ምንዛሪ ሀብታችን ወደ 200% ጨምሯል። የብሔራዊ ባንክን የንግድ ባንኮችን ስንጨምር ማለት ነው። ይሄ በጣም ትልቅ እመርታ ነው። በሌላ በኩል ቅድም እንዳልኩት የንግድና የኢንቨስትመንት ከባቢን የተሻለ ማድረግ ያስቻለ ትልቅ ሪፎርም ነው። አሁን ኢንቨስትመንት፣ የውጭ ቀጥተኛ ኢንቨስትመንት ለመሳብ በጣም ትልቅ ተግዳሮት የነበረን ነገር ያነሳ ሪፎርም ነው።
ከዚህ ጋር በተያያዘ ከአሻም ጋር ቆይታ ያደረጉት የምጣኔ ሀብት ምሁሩ ቆስጠንጢኖስ በርሄ ተስፋ ከሰላም እጦቱ ባሻገር የተደረገው የኢኮኖሚ ማሻሻያ እየተተገበረ የሚገኘው የካፒታል ገበያ ስርዓት የውጭ ድርጅቶችንም ሆነ ኢንቨስትመንቶች ጠቃሚና የሚስብ ነው ብለዋል።
የውጭ ኩባንያዎች ኢትዮጵያ ውስጥ መጥተው መነገድ እንዲችሉ ተፈቅዷል። ስለዚህ እነዚህ ሁሉ ሰላምና መረጋጋቱ የሚመጣ ከሆነ የውጭ ኢንቨስተሮች በገፍ ሊመጡ የሚችሉበት መንገድ አለ። ከዚህ በተጨማሪ የካፒታል ገበያው መጀመር እንዳውም የውጭ ኢንቨስተሮች አሁን የካፒታል ገበያው በሚያቀርባቸው በዚህ በኢትዮጵያ ኢንቨስትመንት ሆልዲንግስ ላይ ያሉ ውስጥ የገቡ የመንግስት ኩባንያዎች እነሱ አክሲዮን መሸጥ ሲጀምሩ የውጭ ኢንቨስተሮች ያሉበት ቦታ ጃፓን ቶኪዮ ሆኖ ይሁን ፍራንክፈርት፣ ለንደን፣ ኒውዮርክ ሆኖ በካፒታል ገበያ ድረገጽ ገብተው በመቶ ሚሊዮን የሚቆጠር ዶላር የውጭ ምንዛሪ አክሲዮን ሊገዙ ይችላሉ። ምንም ችግር የለውም እሱ። ስለዚህ እነዚህ የካፒታል ገበያው፣ የውጭ ባንኮች መግባት፣ የብሔራዊ ባንክ የወለድ እና የብር ዋጋ ምንዛሪ፣ እነዚህ ምሰሶዎች ናቸው እና አንድ ላይ ነው የሚሰሩት።
አሁን ላይ ከማሻሻያው ጋር በተያያዘ በአቅርቦቶች ከፍተኛ የዋጋ ጭማሪ መታየቱ አሻም ባደረገቻቸው የገበያ ቅኝቶች ከዚህ ቀደም በሰራቻቸው ዘገባዎች መታዘብ ችላለች። ፍጹም አለሙም ይህንን ተግዳሮት ለመፍታት መንግስታቸው ወደ 400 ቢሊዮን የሚጠጋ ብር ለድጎማ መበጀቱን አስታውቀዋል።
ይሄ ሪፎርም ሲደረግ የአጭር ጊዜ ቆንጠጥ የምታረግ ህመም ልትኖር ትችላለች። በየዜጋው በየቤቱ ሊገባ የሚችል ተግዳሮት ማለት ነው። ያ ተግዳሮት ከዋጋ ንረት ጋር የተያያዘ በአንዳንድ ሸቀጦች ላይ የሚኖር ለውጥ ሊኖር ይችላል። ይሄንን መንግስት ዝም ብሎ አላየም። ሪፎርም ሲደረግ ሌላ ጋር እንግዲህ እርግጠኛ ነኝ ታያላችሁ። እዚህ ከመምጣታችሁ በፊት እኔን ልትጠይቁ ያጠናችሁት፣ ያያችሁት፣ ዳሰሳ ያረጋችሁት ነገር ሊኖር ይችላል። ድጎማ የነበረ ድጎማ ነው ሪፎርም ሲደረግ የሚነሳው ሌላ ጋር። እኛ ይሄ ሪፎርም አገር በቀልም ነው የምንልበት አንዱ እና ወሳኝ አመላካች ምንድን ነው?
ይህን ሪፎርም ስናደርግ የሚጎዱ ዜጎች በራሳቸው አንለቃቸውም። ምን ማድረግ አለብን? ድጎማ እንደውም የተሻለ መስጠት አለብን ወደሚል ነው የሄድነው። በዚህም ምክንያት ወደ 400 ቢሊዮን የሚጠጋ ብር በአመቱ ለድጎማ በበጀት ተመድቧል ማለት ነው።
የምጣኔ ሀብት ባለሙያው ቆስጠንጢኖስ በረተስፋ በዚህ ላይ ባቀረቡት ምክረ ሀሳብ ድጎማ ማድረግ ዘላቂ መፍትሄ እንደማይሆንና የሰውን ገቢ የሚጨመርበት መንገድ መፈለግ አስፈላጊ መሆኑን ለአሻም ነግረዋታል።
አሁን የሰው ገቢ የሚጨምርበትን መንገድ ነው መፈለግ ያለብን እንጂ ድጎማው የተወሰነ ጊዜ ሊያክም ይችላል። እንደዚህ አይነት stimulus package የሚባሉ በኮቪድም ጊዜ ሁሉም ዓለም ውስጥ አድርጎታል፣ መንግስታት አድርገውታል። በ2000 ዓመተ ምህረት የነበረው የፋይናንስ ቀውስ ትልቅ መንግስታት እንደ ዩናይትድ ስቴትስ፣ አውሮፓ ሁሉ ደጉመዋል ህዝባቸውን። ግን ድጎማ ለአጭር ጊዜ የሚቆይ መድኃኒት ነው የሚሆነው እንጂ በመሰረቱ ይህን ዋጋ ግሽበቱን ለማጥፋት የሚችልበት ሁኔታ አይታየኝም። እኔ ዋጋ ግሽበቱን ለማጥፋት እቃዎችን ሀገራችን ውስጥ አምርተን ህዝቡ ደግሞ ወደ ስራ ተሰማርቶ በቂ ገቢ እንዲኖረው የሚያደርግ የረጅም ጊዜ የኢኮኖሚ ማሻሻያ ፕሮግራም ነው ይህንን መልስ የሚያመጣው እንጂ አሁን ላለው ምናልባት ከ16% ወደ 9% ያወርደው ይሆናል።
ከውጭ ወዳገኘናቸው የቢዝነስ መረጃዎች ስናመራ፣ በወርሃ ታህሳስ የናይጄሪያ የዋጋ ግሽበት ለአራተኛ ጊዜም ተከታታይ ወራት መጨመሩ ተነገረም። ይህም በታህሳስ ወር የሀገሪቱ የዋጋ ግሽበት 34.8% መድረሱን የሀገሪቱ የስታቲስቲክስ ኤጀንሲ መረጃ አመላክቷል። አሃዙ በህዳር ወር ከነበረበት 34.6% መጨመሩን እንደሚያሳይ አፍሪካ ኒውስ በዘገባው አመላክቷል። የብሔራዊ ስታቲስቲክስ ኤጀንሲ እንዳስታወቀው ከሆነ ደግሞ በታህሳስ ወር የምግብ የዋጋ ግሽበት 39.8% ሲሆን በህዳር ወር ከነበረው 39.9% ጋር ሲነጻጸር ስኳር፣ ድንችና ሩዝን ጨምሮ የዋጋ ጭማሪውን አሳይቷል። በናይጄሪያ የዋጋ ግሽበት የጨመረው የሀገሪቱ መንግስት ያደረጋቸው የነበሩ ድጎማዎች መቀነሱንና የኢኮኖሚ እድገትን ለማነቃቃት ተብሎ የፖሊሲ ማሻሻያ ከተደረገ በኋላ መሆኑንም ዘገባው ጠቅሷል። የዓለም ባንክ ፓኪስታን ውስጥ የአየር ንብረት ለውጥን ለመከላከል 20 ቢሊዮን ዶላር እንደሚያበድር ተሰማ። የፓኪስታኑ ጠቅላይ ሚኒስትር ሼህባዝ ሸሪፍ ገንዘቡን የህፃናትን አመጋገብ፣ ንጹህና የኃይል እንዲሁም ትምህርትን ለማጠናከር እንደሚውል ተጠቁሟል። የዓለም ባንክ የግሉ ሴክተርን ለመንከባከብና የአየር ንብረት ቀውስን የመቋቋም አቅምን ለማጠናከር በሚቀጥሉት 10 ዓመታት ውስጥ በጥሬ ገንዘብ እጥረት ላለበት ፓኪስታን 20 ቢሊዮን ዶላር ብድር ለመስጠት ማቀዱን ጠቅላይ ሚኒስትር ሼህባዝ ሸሪፍ መናገራቸውን ጠቅሶ የዘገበው አርቲ ኒውስ ነው። ክቡራን ተመልካቾች፣ የአሻም ቢዝነስ ዜናዎች ተጠናቀዋል። ወደ ኃይለ ገብርኤል ልመልሳችሁ።